ስዕል አውደ ርዕዩን ለማዘጋጀት ያስፈለገው ምክንያት አንደኛ ተማሪዎች ያላቸውን አቅም በዚሁ እንዲያወጡ እና ደግሞ እንደሚታየው እዚህ የተሳሉት ስዕሎች አብዛኞቹ የማይታወቁ ቅዱሳናት ናቸው። እኚህ ቅዱሳኖች ምእመኑም እንዲያውቅ አውቆም እንዲረዳ ነው እና በተቻለ አቅም ደግሞ ሰንበት ቤቱን እገዛ እንዲደረግ ለማድረግ ነው።
ምክንያቶች በዋናነት ሶስት ናቸው። የመጀመሪያው በሰንበት ትምህርት ቤታችን የስዕል የጥበበ እድና ግብአት ክፍል የሚባል አለ እና በዚህ ክፍል ስር እንደ ዋና ዓላማ ብለን የያዝነው የነበረው ተሰጥኦ ያላቸውን ሰንበት ተማሪዎች የመማርና ማስተማር ሂደቱን መምራት እንዲሁም ደግሞ የተለያዩ የሆኑ ኤግዚቢሽኖችን በማካሄድ ለምእመናን ማቅረብ ነበረ። በዋናነት እሱ ነው ዓላማው። ሁለተኛ ደግሞ ብዙ ጊዜ የስዕል ትምህርትን ከሌሎች በዓለማዊ ቦታዎች ላይ እናስተምራለን እና ይሄ የስዕል ጥበብ ግን በተሻለ መልኩ ደግሞ እዚሁ በቤተ ክርስቲያናችን መሰጠት ይችላል እና የትም ቦታ መሄድ ሳይጠበቅባቸው ሰንበት ተማሪዎች እዚሁ እንዳሉ የስዕል ትምህርትን እንዲያገኙ ማስቻል ነው። ሶስተኛው ነገር ደግሞ እነዚህ ቅዱሳን ስዕላት አንድም ደግሞ ጥቅማቸው ትምህርት ሃይማኖትን ማስተማርና መስበክ ነውና በእነዚህ በስዕሎቹ አማካኝነት ከምእመናን ጋር ተደራሽ በማድረግ ቅዱሳን ስዕላት ስርዓታቸውን ጠብቀው እንዲሳሉ ማድረግ ነው ማለት ነው።
ይህ ስዕል አውደ ርዕይ በመዘጋጀቱ የተገኘው ጥቅም አንደኛ ማለት በዚህ ሰንበት ትምህርት ቤት ላይ አንደኛ እንደዚህ አይነት የስዕል አውደ ርዕይ ተዘጋጅቶ አያውቅም እና በመዘጋጀቱ ቅዱሳን ስዕላት እንዲታወቁ ምእመኑም ያላወቀው እንዲያውቅ ተደርጓል። ተማሪዎቹም አቅማቸውን ማውጣት ችለዋል።
የመጀመሪያ ያስገኘው ጥቅም ምንድን ነው? ተሰጥኦ ኖሯቸው ግን ተሰጧቸውን የማናውቃቸው ሰንበት ተማሪዎች ይኖራሉ እዚሁ በሰንበት ትምህርት ቤቱ። ስለዚህ ተሰጥኦ ያላቸውን ሰንበት ተማሪዎች ለይተን በማውጣት ለወደፊትም የተሻሉ የሆኑ አገልግሎቶችን እንድናገለግል አስችሎናል። በሁለተኛነት ደግሞ ስርዓታቸውን ጠብቀው የሚሳሉ ቅዱሳን ስዕላት የትኞቹ እንደሆኑ ለመለየትና ምእመናኑም በሱ በኩል ትምህርት ሃይማኖትን ለመናገር፣ ነገረ ድህነትን፣ ነገረ ማርያምን ለማስተማር አስችሏል ብዬ አስባለሁ።
ያጋጠሙን ተግዳሮቶች በዛ ያሉ ናቸው። ለምሳሌ ከአዳራሽ ችግር፣ የመሳያ ማቴሪያሎችን ከማጣት ጭምር በጣም ችግሮች ነበሩ፣ አጋጥሞን ነበረ።
አውደ ርዕይ እንግዲህ የተዘጋጀው ያው ለመጀመሪያ ጊዜ ነው። ማለት ከዚህ በፊት በእርሳስ ስዕሎች የተለያዩ አይነት ኤግዚቢሽኖች ለማድረግ ተሞክሮ ነበረ። ነገር ግን በቀለም እና በሸራ ለመጀመሪያ ጊዜ ይሄን አውደ ርዕይ ልናደርግ ችለናል። እና በዚህ አውደ ርዕይ ጊዜ እንግዲህ ያጋጠሙ ተግዳሮቶች የመጀመሪያው የመምህራን እጥረት ነበርና በዚህ የሰንበት ትምህርት ቤት ውስጥ የስዕል ችሎታ ያላቸውን መምህራን ነበር ወደ አገልግሎቱ ለማስገባት የሞከርነው። በዚህ መልኩ ግን አንደኛ ቁጥራቸው ትንሽ ነው። ይህ እንግዲህ እንደ አንድ ተግዳሮት ማየት እንችላለን። ሁለተኛ ደግሞ ያው የስዕል ትምህርት የራሱ የሆነ material የሚፈልግ ትምህርት ነው። የራሳቸው የሆኑ ቀለማት ያስፈልጉታል፣ በቂ የሆኑ ለመማሪያ የሚሆኑ ሸራዎች፣ እርሳሶች ሊሆን ይችላል፣ ወረቀቶች፣ even መቀመጫ ራሱ ሸራዎችን ወይም ደግሞ የተለያዩ የእርሳስ ስዕል በሚስሉበት ጊዜ አስደግፈው የሚሰሩበት ቦርዶች ያስፈልጋሉና ከነዚህ አንጻር የ material እጥረት ነበረብን ማለት ነው። ከዚህ በተረፈ እንግዲህ ያው ትንሽ ጊዜ ያለመመቻቸት ነገር ነበረ ከጊዜ አንጻር።
እንደ ትምህርት የተሰጡትን ነገሮች ለማግኘት ችያለሁ። ምን ጥቅም አገኘህ ለሚለው ደግሞ የተማርነው የመንፈሳዊ ቅዱሳን ስዕላት አሳሳል ስልት ነውና በቅዱሳኑ የቅዱሳኑን ታሪክ በማወቅ የሚገኙ በረከቶችን ለማግኘት ችያለሁ። እግዚአብሔር ይመስገን። እግዚአብሔር ከፈቀደ ደግሞ ከዚህም በላይ የማገልገል ፍላጎት አለ።
በመጀመሪያ ደረጃ እንደዚህ እንድማርና እንዳውቅ ለረዳኝ እግዚአብሔር ይመስገን እና ከዚህ ከስዕል ከቅዱሳን ስዕላት ትምህርት ያወቅኩት ነገር ምንድን ነው? መሰረታዊ የቅዱሳን ስዕላት አሳሳልና እውቀቶችን ነው።
በቀጣይ እንግዲህ እግዚአብሔር አምላክ ቢፈቅድ እንደ ቅዱሳን ስዕላት አሁን የተማርነው ነገር አባቶቻችን ያስቀመጡት ራሱን የቻለ ትልቅ ቅርስ አለና የአባቶቻችንን ትውፊት የጠበቀ ስራዎችን ለመስራት ብችል እንደ እግዚአብሔር ፍቃድ ደስተኛ ነኝ።
አሁን ባወቅኳቸው መሰረታዊ እውቀቶች አማካኝነት ትልቅ ስራዎችን ለመስራትና ቤተክርስቲያንን ለማገልገል አስቤያለሁ።
ስልጠና ለማሰልጠን ያነሳሳን ነገር ያው በዚሁ በሰንበት ቤታችን ብዙ ሙያው ያላቸው ልጆች አሉ፣ የሚሞክሩ talent ያላቸው ልጆች አሉ። So የእነሱ talent መውጣት አለበት ብለን ከማሰብ አንጻር ነው። ሲቀጥል ይሄን የስዕል አውደ ርዕይ ለማዘጋጀት ስናስብ የሚስል ሰው ያስፈልገናል። More ደግሞ በዚህ በሰንበት ቤት የሳሉ ልጆች ዝግጅቱም እዚሁ ሰንበት ቤት የሚቀርብ ስለሆነ በእነሱ በልጆቻችን የተሳሉ መሆን አለባቸው ብለን ስላሰብን more ስልጠና ያስፈልጋቸዋል ብለን አሰብን። ስለዚህ አንደኛ ስልጠናውን ለማሰጠት ያሰብነው ለዛ ነው፣ ያላቸውን ልጆች ያላቸውን talent እንዲያወጡ። ከዛ በተጨማሪ ደግሞ ቅዱሳን ስዕላት አሳሳልን ማወቅ አለባቸው እነዚህ ልጆች ጥበቡ ካላቸው አይቀርና እሱ ማስተዋወቅ ስላለብን መጀመሪያ አሰልጥነን ከዛ ነው ወደ አውደ ርዕዩ ለማቅረብ ያሰብነው። እንደ እግዚአብሔር ፍቃድ በቀጣይ ከዚህ የበለጠ ነገር ነው ያሰብነው። አሁን ላይ የተመዘገቡ ወደ 127 የሚሆኑና ከዛ በላይ የሆኑ ልጆች አሉና ስልጠናውን እንግዲህ በሰፊው ነው ያሰብነው። አሁን ላይ የስዕል ብቻ ነው አቅርበን ያለ ነው። ከዛ በተጨማሪ string art፣ ሌላም የጥበብ አይነቶችን ጨምረን ለማቅረብ አስበናል። እንግዲህ እንደ እግዚአብሔር ፍቃድ በሰፊው ነው ያሰብነው ከስልጠናው ጀምሮ ማለት ነው። ማስተላለፍ የምፈልገው መልእክት አሁን እንዳያችሁት ቆንጆ ቆንጆ ስዕሎች ተስለዋል። አንደኛ ዓላማው ይሄን የስዕል አውደ ርዕይ ማዘጋጀት የልጆቹን ጥበብ ከማሳየት በተጨማሪ የስዕሎቹን በመሸጥ የሰንበት ትምህርት ቤታችንን ህንጻ ድጋፍ ለማድረግ ነው እና ምናልባት አቅሙ ያላችሁ ማገዝ የምትፈልጉ ሰዎች ካላችሁ አሁንም ያልተሸጡ ስዕላት አሉ። እነሱን በመግዛት ሰንበት ቤታችንን እንድትደግፉ ህንጻችንን አብረን ተባብረን እንድንሰራ እላለሁኝ። እንደዚሁም ደግሞ ያልተመዘገባችሁ መሰልጠን የምትፈልጉ ሰዎች በሩ ክፍት ነው፣ መመዝገብ ትችላላችሁ። አመሰግናለሁ።